ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ይህ ዘወትር ማክሰኞ ከምሽቱ 1 ሰዓት እስከ 1:30 በሚቆየው በኢቫንጀሊካል ቲቪ ወደ እናንተ የሚደርሰው የባላደራ ፕሮግራም ነው። እንግዲህ ውድ ተመልካቾቼ፣ ባለፈው 2 ሳምንታት ስለ መጨረሻው ዘመን ምልክቶችና በመጨረሻው ዘመን የምንገኘው እኛ ልናደርጋቸው ስለሚገቡ ነገሮች ሶስት ምሳሌዎችን ከማቴዎስ በመጥቀስ ወደ እናንተ አድርሼ ነበር። እንግዲህ በወቅቱ ተሰናብቼ ነበር። ወደዚህ የመጨረሻው ዘመንና ምልክቶቹ ወደዚህ አንመለስም፣ በሌላ ርዕሰ ጉዳይ ላይ እንነጋገራለን ወይም ሌላ ፕሮግራም ይዤ እቀርባለሁ ብዬ ነበረ። ግን ይሁዳ በመልእክቱ እንዲህ የሚል እናገኛለን። አንድ ጊዜ በክርስቶስ ኢየሱስ ስለወረስነው ወይም ልንወርሰው ስላለ ስለ ታላቅ መዳን ልጽፍላችሁ ወድጄ ሳለሁ፣ ነገር ግን ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ጸንታችሁ ትጋደሉ ዘንድ እንድጽፍ ግድ ሆነብኝ እንዳለ፣ እኔም በሌላ ርዕሰ ጉዳይ ላይ ወደ እናንተ መምጣት ወድጄ ሳለሁ፣ ነገር ግን በውስጤ ግድ ያለኝ አሁንም ስለ መጨረሻው ዘመን ትንሽ ርዕሰ ጉዳዮች አንስተን ማየት እንዳለብን በውስጤ አስገድዶኝ ወደ እናንተ ቀርቤያለሁ። እንግዲህ የዛሬው ፕሮግራሜ ወደ እናንተ የሚቀርበው ከመጨረሻው ዘመን አኳያ የዓለም መንግስታት፣ የዓለም ፖለቲካዊ ሁኔታ ምንድን ነው የሚመስለው? ከመጽሐፍ ቅዱስ አንጻር በመጽሐፍ ቅዱስ መነጽር ስንመለከተው ዮሐንስ ከሚያስቃኘን ምን ይመስላል የሚለው ለዛሬ ወደ እናንተ ይዤ ቀርቤያለሁ። ለዚህ ደግሞ መነሻ የምናደርገው የመጽሐፍ ቅዱስ ክፍላችን ወይም የምናየው የመጽሐፍ ቅዱስ ክፍል የዮሐንስ ራእይ ምዕራፍ 13 ላይ ነው። እንዲህ ይነበባል። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውም እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬውም ስልጣን ሰጥቶታልና። አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት ብሎ ይናገራል። እንግዲህ እዚህ ጋር ከባህር ሲወጣ አየሁ የተባለው አውሬ መልኩ ምን ይመስላል? ዘንዶው ደግሞ ስልጣን ስለሰጠው ለዘንዶም እንዲሰግዱ ሆነ። በተመሳሳይ ሁኔታ ደግሞ ለአውሬው ደግሞ ሰገዱለት የሚል ደግሞም ሌሎች ዝርዝር ነገሮች አሉ። ይሄ አውሬው ማን ነው? ምን መልክ አለው? ከነባራዊው ከተጨባጭ የዓለም ሁኔታ ጋር እንዴት አያይዘን እናየዋለን የሚለው ነገር እንግዲህ ይሄኛው ክፍል ዓለማችን በቀጣይነት ወይም ከዚህ ዘመን ጀምሮ እያየ ነው ያለው ነውና ወደፊት ደግሞ ይሄዳል ብለን የምናየው ነገር አመልካች እንደሆነ በግልጽ መረዳት ይቻላል። የአውሬው ምስል ምን ይመስላል የሚለው 10 ቀንዶች 7 ራሶች ያሉት ልዩ አውሬ ይመስላል። አካላዊ ይዘቱ ወይም አካላዊ ቅርጹ ሲታይ ደግሞ ነብር እንደሚመስል ዮሐንስ ይነግረናል። በተመሳሳይ ሁኔታ ደግሞ ነብር ነው ብለን እንዳንደመድብ ደግሞ አፉ አካባቢ ደግሞ አንበሳ ይመስላል ብሎ ይናገራል። ይሄ ነገር አንበሳና ነብር የተቀላቀለበት ይመስላል ብለን ስናስብ ደግሞ እግሮቹ ደግሞ የድብ እግሮች ይመስላሉ ብሎ ይናገራል። እንግዲህ ይሄኛው በምዕራፍ 12 ላይ ያለው ወንድ ልጅ የወለደችውን ሴቲቱን ያሳደደ አውሬ ዘንዶው ሴቲቱን ሊያጠፋት ስላልቻለ እንዳልተሳካለት ሲያውቅ በረሃ ላይ እንደቆመ ወይም ወደ በረሃ መጥቶ እንደነበረ ወይም በረሃው ላይ እንዳለ ዮሐንስ በምዕራፍ 12 ከነገረን በኋላ የዘንዶው አውሬ አሸዋው ላይ እንዳለ ሆኖ እዚህ ጋር ደግሞ ምን ይለናል? ከባህር ደግሞ አንድ አውሬ ሲወጣ አየሁ ብሎ ይናገራል። ስለዚህ ይሄ አውሬ ምንድን ነው? እንዴትስ እንፍታው? ከነባራዊ የዓለም ፖለቲካዊ ሁኔታ፣ ከዓለም ማህበራዊ ሁኔታ እንዴት አነጻጽረን ዓለምን በመጽሐፍ ቅዱስ መነጽር አስቀድሞ መጽሐፍ ቅዱስ በነገረን የመጨረሻው ዘመን እንዴት ቃኝተን እኛ ልናደርግ የሚገባውን ነገር እናድርግ ለማለት ደግሞ አንድ መነሻ ሀሳብ የምንወስደው መጽሐፍ ቅዱስ በባህሪው ራሱን በራሱ የመፍታት ባህሪ ስላለው፣ በሌላ አገላለጽ አንዳንድ ቦታዎች ላይ ምስላዊ የሆኑ አገላለጾች በዚያ ክፍለ ምንባብ ላይ ባይፈታቸው ምን እንደሆኑ፣ በሌላ ቦታ ግን ተፈተው ስለምናገኛቸው ወይም ተተርጉመው ስለምናገኛቸው፣ በሌላ ቦታ ላይ ተተርጉመው የምናገኛቸው እንደዚህ አይነት ምስሎችና ምስል ከሳች አገላለጾች በዚያ ምሳሌ ተጠቅመን ወይም የአፈታት ስርዓት ተጠቅመን እዚህ ያለውን ክፍል ደግሞ እናያለን። እንግዲህ ውድ ተመልካቾቻችን፣ ካለንበት የመጨረሻው ዘመን አንጻር የዓለም የጉዞ አቅጣጫ ምን ይመስላል ከመጽሐፍ ቅዱስ ስናየው ማለቴ ነው፣ ምን እንደሚመስል አብራችሁ እንድትከታተሉ ደግሞ አሁንም እጋብዛለሁ። የተከበራችሁ ተመልካቾቼ፣ ከኔ ጋር ስላላችሁ የሰማይ አምላክ እግዚአብሔር ይባርካችሁ። አብረን እንግዲህ የመጽሐፍ ቅዱስን ክፍሎች ስናይ እዚህ ጋር የዮሐንስ ራእይ ላይ ምዕራፍ 13 ላይ የተገለጸው አንድ አውሬ ነው። ነገር ግን እነዚህ አውሬዎች ላይ በትንቢተ ዳንኤል ላይ ግን አንድ የምናየው ነገር አለ። በትንቢተ ዳንኤል ላይ ምዕራፍ 7 ላይ ለዚህኛው ለዮሐንስ ራእይ ምዕራፍ 13 መፍቻ እንጠቀምበታለን። ዮሐንስ ምዕራፍ 7 ላይ አንድ ነገር ይነናል። በባቢሎን ንጉሥ በብልጣሶር በመጀመሪያው ዓመት ዳንኤል ባልጋው ላይ ሕልምንና የራሱን ራእይ አየ። ከዚያም በኋላ ሕልሙን ጻፈ፣ ዋነኛውም ነገር ተናገረ። እያነበብኩት ያለሁት የትንቢተ ዳንኤል ምዕራፍ 7 ከቁጥር 1 ጀምሮ ነው። ዳንኤልም ተናገረ እንዲህም አለ። በሌሊት በራእይ አየሁ፣ እነሆም አራት የሰማይ ነፋሳት በታላቅ ባህር ላይ ይጋጩ ነበር። አራትም ታላላቅ አራዊት ከባህር ወጡ፣ እያንዳንዲቱም ልዩ ልዩ ነበረች። በመጀመሪያ አንበሳ ትመስል ነበር፣ የንስርም ክንፍ ነበራት፣ ክንፎቿም ከእርሷ ጋር እስኪነቀሉ ድረስ አይ ነበር። ከምድርም ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች፣ የሰው ልብም ተሰጣት። ቁጥር 5፣ እነሆም ሁለተኛይቱ ድብ የምትመስል ሌላ አውሬ ነበረች። በአንድም ወገን ቆመች፣ ሶስትንም የጎድን አጥንቶች በአፏ ውስጥ በጥርሷ መካከል ነበሩ። እንደዚህም ተነስተሽ ስጋ ብዪ ተባለላት። ከዚህም በኋላ እነሆ ነብር የምትመስል በጀርባዋ ላይ አራት የወፍ ክንፎች የነበሯት ሌላ አውሬ አየሁ። ለአውሬውም አራት ራሶች ነበሩት፣ ግዛትም ተሰጣት። 7 ላይ ከዚህ በኋላ በሌሊት ራእይ አየሁ፣ እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅ ነበር፣ የቀረውንም በእግሯ ትረግጥ ነበር። ከእርሷም በፊት ከነበሩት አራዊት ሁሉ የተለየች ነበረች፣ 10 ቀንዶችም ነበሯት ብሎ ይናገራል። እንግዲህ የተከበራችሁ ውድ ተመልካቾቼ፣ እዚህ ጋር ያለው ዳንኤል ምዕራፍ 7 ላይ ዳንኤል ያያቸው በተለያየ ጊዜ የተከሰቱ እርስ በርሳቸው የማይመሳሰሉ አራት አውሬዎችን እንዳየ ዳንኤል ሲነግረን፣ ዮሐንስ የሚያየው ራእይ ግን እነዚህን አራት አውሬዎችን በተለያየ መልክ የታዩትን አውሬዎች የየራሳቸውን መልክ የሚገልጽ በአንድ አውሬ ሲገለጹ ደግሞ ዮሐንስ ይነግረናል። እንግዲህ ዮሐንስ ምንድን ነው የሚያመለክተን በዚህ ከባህር ሲወጣ አየሁት ባለው ራእይ መሰረት ከማየታችን በፊት፣ እንደው ዳንኤል ከባህር ሲወጡ ያያቸው እነዚህ አውሬዎች ምንድን ናቸው? ባህሩ ምንድን ነው? ያሳየው የነበረው መልአክ ምን ብሎ ፈታለት? እዚህ ክፍል ላይ እንደምንመለከተው ባህር ማለት እንግዲህ ወደ ተመልካቾቻችን ወረድ እያለን ክፍለ ምንባቡን ለማየት እንችላለን፣ ጊዜ ስለሌለ ነው። ዝቅ ሲል ዳንኤል በምዕራፍ 7 ላይ ባህር ማለት ሕዝብ ነው ይለዋል። እነዚህ አራቱ አውሬዎች ደግሞ በተለያየ ዘመናት የሚከሰቱ የምድር መንግስታት ወይም ሀያላኖች ናቸው ብሎ ይናገራል። ከዛ በኋላ ቀንዶቹ ደግሞ በዚያው መንግስት ውስጥ የሚገለጡ ነገስታት ወይም ገዢዎች እንደሆነ ያመለክተናል። እንግዲህ በዳንኤል ራእይ መሰረት አራት የተለያዩ አውሬዎች አንበሳ፣ ድብ፣ ነብር እና 10 ቀንዶች አሉት የተባለው ሌላ አውሬ አራት ሲያይ እርስ በርሳቸው አይመሳሰሉም። በዮሐንስ ራእይ ላይ መጥተን ስናያቸው ግን እነዚህን አንድ ላይ ያጣመረ፣ አካላዊ ቅርጹ ሲታይ ነብር የሚመስል፣ ጭንቅላቱና የጭንቅላቱ ሰባት መሆን ሰባት ራሶችና 10 ቀንዶች ያሉት መሆን ልዩ አውሬ የሚመስል፣ ደግሞም እግሮቹ ሲታዩ ድብ የሚመስል፣ አፉ ሲታይ ደግሞ አንበሳ የሚመስል፣ ቀድሞ ዳንኤል በተለያየ ወቅቶች ላይ ካያቸው ጋር አንድ ላይ አጣምሮ የያዘ አውሬ እንደሚያይ፣ ግን በተመሳሳይ ከባህር የሚወጣ አውሬ እንደሚያይ እንመለከታለን። አሁንም ይህንን ለመፍታት ወደ ዳንኤል እንመለስ። ዳንኤል ያያቸው እነዚህ አራት አውሬዎች ምንን አመልካች ነበሩ ብለን ስንመለከት፣ እነዚህ አራት አውሬዎች በተለያየ ዘመናት ላይ በዓለማችን ሀያላን ሆነው የተነሱ መንግስታት ሆነው እናገኛቸዋለን። እንግዲህ ከባህር የሚወጣው ብሎ እንደተገለጸው በዳንኤል ፍቺ ባህር ሕዝብ ስለሆነ እነዚህ አውሬዎችም በተለያየ ወቅት ላይ ከባህር የሚወጡ ብሎ ከህዝብ የሚነሱ መንግስታት እንደሆነ ያሳየናል። በባህሪያቸው አውሬ ብሎ እንደገለጻቸው ግን ማስተዋል ተገቢ ነው። እነዚህ እንስሳት በግ መስለው አይደለም የታዩት። እነዚህ አውሬ ብሎ ሲገልጻቸው ምክንያት አለው። የሚገርመው ደግሞ ዳንኤል ሲያይ እርስ በርሳቸው አይመሳሰሉም ብሎ ይናገራል። እንግዲህ እነዚህ መንግስታት ከሆኑ ዳንኤል ያያቸው እነዚህ አራት መንግስታት ህዝብን የሚያስተዳድሩበት የተለያየ እንደነበረ፣ ህዝብን የገዙበት አገዛዝ፣ ህዝብን ለራሳቸው ለማንበርከክ የሄዱበት አገዛዝ የተለያየ እንደነበረ፣ እርስ በርሳቸው አይመሳሰሉም ነበር እንዳለ፣ እርስ በርሳቸው የማይመሳሰሉ ህዝብን ያስተዳደሩበት የራሳቸው ስርዓተ አመራር ስልት የተጠቀሙ የራሳቸው ፖለቲካ ርዕዮተ ዓለም የነበራቸው እንደሆነ መገንዘብ እንችላለን። ከዳንኤል ራእይ በመነሳት ስንመለከት አንበሳ የተወከለው ማንን ይወክል ነበር ሲባል የባቢሎን መንግስት ይወክል እንደነበረ ከመጽሐፍ ቅዱስም ከታሪክ ከዓለም ታሪክ ድርሳናትም መመልከት እንችላለን። ባቢሎናውያን ዓለምን ሀያል ሆነው ያስተዳደሩበት አንድ ወቅት ነበረ። በተለይ የባቢሎን መንግስት አሁን ኢራቅ ብለን በምንጠራት ምድር ላይ ሀያል ሆነው ሌላውን መካከለኛውን ምስራቅ እስከ ማስተዳደር የሄዱበት ዘመን እንደ መንግስት ሀያል ሆነው መምጣት የጀመሩት በ626 ዓመተ ዓለም ላይ ቢሆንም በተለይ በወቅቱ ከሰሜን ኢራን አካባቢ እነሱ የነበሩ አሶራውያንን ዋና ከተማቸው ነነዌ ያደርጉ የነበሩ ህዝቦችና ሀያል መንግስታትን በ612 ከክርስቶስ ልደት በፊት አሸንፈው ልዕለ ሀያል በትረ ስልጣኑን አካባቢው ላይ ከተቆጣጠሩ በኋላ ኢየሩሳሌምን መጥተው የከበቧት ዘመን እንደሆነ፣ መጨረሻም ኢየሩሳሌም እንድትፈራረስ ያደረጉ ህዝቦች እንደሆኑ እንመለከታለን። ስለዚህ ኢየሩሳሌምን ከበው ባስጨነቁባቸው ወቅቶች ላይ ለመጀመሪያ ጊዜ በምርኮኝነት ከወሰዷቸው የመሳፍንት ልጆች መካከል ዳንኤል ታዳጊው፣ በወቅቱ ታዳጊ የነበረው ዳንኤል ምርኮኛ ሆኖ እንደሄደ መጽሐፍ ቅዱሳችን ማየት እንችላለን። ስለዚህ ባጭሩ ግን እኔ መናገር የፈለግኩት ይሄ አንበሳ ያየው የማንን መንግስት ውክልናን ይወክላል ካልን የባቢሎን፣ የዘመናችን በመልክዓ ምድራዊ ስፍራ ካልን የኢራቅ ግዛት ላይ መነሻ ያደረጉት ባቢሎናውያን፣ ቀደም ብሎ ይጠሩበት የነበረው ስማቸው ከለዳውያን፣ ከዛ እልፍ ሲል ደግሞ ሰናኦራውያን ተብለው ይጠሩ እንደነበረ የሚነገርላቸው እነዚህ ህዝቦች አንበሳ አየሁ ብሎ ዳንኤል ይናገራል። እነዚህ አንበሳ የተባሉት ዓለምን በወቅቱ ያንቀጠቀጡበት የዛን ዘመን ዓለም ብለን የምንጠራው ነው። የገዙበት ዓለም ምን አይነት ርዕዮተ ዓለም ነበራቸው? ምን አይነት ስርዓት አስተዳደር ነበራቸው? በኋላ የምመለስበት ይሆናል። ወደ ሁለተኛው ሀሳብ ግን ልመለስ። ሁለተኛው ሀሳብ ከዚህ ከአንበሳው ሽንፈት በኋላ አንበሳውን የተካ ሌላ ሀያል መንግስት እንደሚነሳ ዳንኤል ይነግረናል። ቁጥር 5 ላይ ምዕራፍ 7 ላይ እነሆም ሁለተኛ ድብ የምትመስል ሌላ አውሬ ነበረች ይለናል። ይሄ ድብ የተባለው ማንን ይወክላል ብለን ስንመለከት ባቢሎናውያንን ያሸነፉት የፋርስና የሜዶን መንግስት ጥምር መንግስት የመሰረቱት መንግስት የፋርስና የሜዶን መንግስት እንደሆነ እናስተውላለን። ለዚህ ደግሞ የዳንኤል ምዕራፍ 7ን ማንበብ እንችላለን። ምዕራፍ 8 ደግሞ በተጨማሪ በማብራሪያነት ማየት እንችላለን። እነዚህ በድብ የተመሰሉት በስዕል በመንግስት ደረጃ የፋርስና የሜዶን መንግስት የተባሉት የባቢሎናውያንን መንግስት አሸንፈው ሀያል እንደሚሆኑ ደግሞ አስቀድሞ ነቢዩ ኢሳይያስ በምዕራፍ 13 ከቁጥር 17 እስከ 18 ላይ የተናገረውን እነዚህ ሀያል ሆነው እንደሚመጡ እንመለከታለን። ስለዚህ ድብን ማንን ይወክላል ስንል የፋርስና የሜዶን ህዝቦች ናቸው። እንግዲህ እነዚህ ፋርሶች የምንላቸው ወይም ፐርሺያ የምንላቸው ዘር ሐረጋቸው ወይም የትውልድ አመጣጣቸው ከደቡብ ሩሲያ አካባቢ እንደመጡና ከብት አርቢ ህዝቦች እንደነበሩ ይነገርላቸዋል። ከዛ አሁን ኢራን ብለን የምንጠራት ወይም ፔርሺያ ጋር ከብት አርቢ ሆነው የመጡ፣ እዛ ከመጡ በኋላ ግን ከሜዶን ጋር ጥምር መንግስት መስርተው ባቢሎናውያንን እንዳሸነፉ እንመለከታለን። የዘመን ቁጥሩ ደግሞ በ539 ዓመተ ዓለም እንደሆነ የታሪክ ድርሳናት ይነግሩናል። ባቢሎናውያን በፋርስና በሜዶን ህዝቦች መቼ ተሸነፉ ካልን በ539 ዓመተ ዓለም ላይ ተሸነፉ። በ539 ከተሸነፉ በኋላ ቀጥሎ ዳንኤል አሁን ደግሞ ሌላ አውሬ አየሁ ይላል። ይሄ አውሬ በጣም ፈጣን በሆነ በነብር የተመሰለው ነው። ከዚህም በኋላ ይለናል ቁጥር 6 ላይ ነብር የምትመስል በጀርባውም አራት የወፍ ክንፎች የነበራት ሌላ አውሬ አየሁ ይለናል። እንግዲህ ይሄ በነብር የተመሰለው ፈጣን አውሬ ወይም ነብር አራት ክንፎች ነበሩት ብሎ ይናገራልና ይሄ ነብር ደግሞ ማን ይወክላል ስንል አሁንም መጽሐፍ ቅዱሳችን በዳንኤል መጽሐፍ ስንፈታው የግሪክ መንግስት እንደሚወክል እንመለከታለን። ብዙ ጊዜ እነዚህ አራት ክንፎች ደግሞ በተለይ የግሪክ ሀያል መንግስት ሆኖ የተነሳው Alexander the Great፣ በእኛ ሀገር ትልቁ እስክንድሪያ እየተባለ የሚጠራው፣ ግብፅም ያለችውን ተቆጣጥሮ አንዷ ከተማ አሌክሳንድሪያ ተብላ የምትጠራው ከተማም በራሱ እንድትሰየም ያደረገ የመራው ጦር አራት ጀነራሎች እንደነበሩት፣ እነዚህም በአራት ክንፎች የወፍ ክንፎች እንደተመሰሉ እናያለን። ስለዚህ ሶስተኛው መንግስት ማን ነው ብለን ስንመለከት የግሪክ መንግስት ሆኖ እናገኘዋለን። ከዛ ቀጥሎ የምናየው 10 ቀንዶች ሰባት ራሶች ያሉ ሌላ አውሬ አየሁ ብሎ ዳንኤል ሲናገር እናያለን። ይሄኛው አራተኛው አውሬ ማን ነው ብለን ስንመለከት የግሪክን ሀያልነት ያከተመ፣ እንግዲህ የፋርስና የሜዶን ሀያልነት በግሪካውያን ሀያልነት የተሸነፈው በ334 ዓመተ ዓለም፣ ማለትም የፋርስና የሜዶን መንግስታት ለ200 ዓመታት ያክል ሀያል ሆነው ከቆዩ በኋላ በግሪክ ሀያልነት እንደተሸነፉ እንመለከታለን። ስለዚህ ግሪኮች ከመጡ በኋላ ደግሞ የግሪክ ሀያልነት በ10 ቀንዶች ባሉት በተባለው አውሬ የተተካበት ዘመን ወደ 63 ዓመተ ዓለም አካባቢ እንደሆነ በታሪክ እናያለን። ስለዚህ እነዚህ አራት መንግስታት በተለያየ ዘመናት የተከሰቱ ዳንኤል ሳይ በቅደም ተከተላቸው ሲነግረን ምን ይመስላሉ? የተከተሉት ፖለቲካ ርዕዮተ ዓለም፣ ዓለምን የገዙበት ደግሞ ልዩ ልዩ እንደነበረ እንመለከታለን። የሚገርመው ነገር ከራእይ ጋር ማያያዝ ካለብን ራእይ ጋር ግን ዳንኤል ዮሐንስ መጥቶ ይህንን ራእይ ሲያያቸው እነዚህ የተለያዩ አውሬዎች አራት አውሬዎች አንድ ላይ አመሳስሎ የያዘ ሌላ አውሬ አየሁ ይለናል። በሌላ አገላለጽ በአስተዳደሩ ወይም አንበሳ ይመስላል ሲለን ይሄ አውሬ ከህዝብ የሚወጣ መንግስት ነው ካልን አንዱ የሚከተለው ምን ይመስላል ሲለን በዋናነት የግሪክን መንግስት ይመስላል፣ ነብር ይመስላል ስላለ። ነገር ግን የግሪክ መንግስት ርዕዮተ ዓለም ብቻ ይዞ ነው ዓለምን የሚያስተዳድረው እንዳንለው፣ አይ አፉ ሲታይ አንበሳን ይመስላል ሲል የባቢሎናውያን የአገዛዝ ስርዓትን የባቢሎናውያን ህዝብን የማስተዳደር ነገር እንደሚከተል ሀሳብ ይሰጠናል። እንደገና ደግሞ ሌላ አየሁ ይለናል። እግሩ ሲታይ ደግሞ ድብን ይመስላል ሲባል ፋርስና ሜዶን ያልናቸው ህዝቦች ወይም የሚባሉ ህዝቦች በዚያን ዘመን ለ200 ዓመታት ያክል ዓለምን ባስተዳደሩበት የዛን ዘመን ዓለምን ባስተዳደሩበት ምን ይመስል እንደነበር ስናይ በዚህኛው አውሬ እነሱን የሚመስል ባህሪ እንዳለው ደግሞ ይሄኛው አውሬ እናያለን። ሌላኛው 10 ቀንዶችና 7 ራሶች አሉት ተብሎ እንደተገለጸ ደግሞ በተመሳሳይ አሁንም የሮማውያንን አገዛዝ የጥንቷ የሮማውያንን አገዛዝ አንድ ላይ መርጅ አድርጎ አያይዞ የባቢሎናውያን የአስተዳደር ስርዓትና የፖለቲካዊ ርዕዮተ ዓለም፣ የፋርስና የሜዶን ዓለምን ያስተዳድሩበት ርዕዮተ ዓለምና አስተዳደር ስርዓት ደግሞም በተጨማሪ የግሪክ ደግሞ የራሱ ርዕዮተ ዓለም ይጨምራል። እንዲሁም የሮማውያን አንድ ላይ መርጅ አድርጎ አንድ ላይ አገጣጥሞ ሀያል መንግስት ሊነሳ እንደሆነ፣ ይሄም ሀያል መንግስት ከባህር የወጣው ወይም መንግስት የተባለው ዘንዶው ስልጣን እንደሰጠውና አውሬውም ለራሱ እንዲሰገዱለት ሲያደርግ ለዘንዶውም እንዲሰገዱለት እንዳደረገ እንመለከታለን። የተከበራችሁ ውድ ተመልካቾች፣ ያለንበት ዘመን የመጨረሻው ዘመን መጨረሻ ላይ ነው። እንግዲህ የዛሬ 2000 ዓመት ላይ ቆሞ ጳውሎስ የመጨረሻው ዘመን ለደረሰብን ለኛ ለትምህርት ሊገስጸን ተጻፈ ካለ ከ2000 ዓመታት በኋላ ለተከሰት ነው ለኛ እንግዲያውስ ምን እንላለን? የመጨረሻው መጨረሻ ወይም ደግሞ አንዳንዶች እንደሚናገሩት ዘመነን ጥፍጣፊ ላይ ያለነው ሰዎች እንግዲያውስ መጨረሻው ዘመን ደርሰዋልና ዘመኑን በመረዳት ዘመኑን በመዋጀት እንደ ጥበበኛ መመላለስ እንድንችል ዘመኑን መረዳት ተገቢ ነው። ስለዚህ በዮሐንስ ራእይ እነዚህ ልዩ አውሬ ያለንን ማን ነው ብለን ለመፍታት ነው የዳንኤል ጋር ሄደን ዳንኤል በአራት ዘመናት የተከሰቱት መንግስታት ሲያሳየን ለመፍታት እየሞከርን ያለ ነው። የተከበራችሁ ውድ ተመልካቾች፣ እንግዲህ ይሄ በዮሐንስ ራእይ ላይ ተገልጾ የምናገኘው አንድ አውሬ ግን ደግሞ እርስ በርሳቸው የማይመጣጠኑ የማይጣጣሙ የሚመስሉትን የተለያየ አውሬዎችን አንድ ላይ ባህሪ ከያዘ ወደዚህ ዘመን አምጥተን እንፍታው ከተባለ ምን ትርጓሜ ሊሰጠን ይችላል ከተባለ በተለይ አሁን በግልጽ እንደሚታየው New World Order ወይ ደግሞ የአዲሱ ዓለም ስርዓት ብለው ሀያላን መንግስታቶችም ሌሎችም እየሰሩት ያለ ዓለምን በአንድ ጥቅል በሆነ አገዛዝ፣ ጠቅላይ በሆነ አስተዳደራዊ ዓለምን ለመምራት ይንቀሳቀሱ ባሉበት በዚህ ዘመን ላይ የሚከተሉት ፖለቲካዊ ርዕዮተ ዓለም፣ የሚከተሉት ህዝብን የማስተዳደር ነገር ምን ይመስላል ብለን ስንመለከት የአራቱ የቀደሙት ዘመናት መንግስታትን ባህሪ አንድ ላይ አጣምረው እንደሚይዙ መመልከት እንችላለን። ዓለም አሁን አዲሱ የዓለም ስርዓት ለመገንባት እየሮጠች ያለችው በሁሉም አቅጣጫ እየተገነባ ነው። ጌታ ቢረዳንና የእግዚአብሔር መንፈስ ፈቃዱ ከሆነ እኛም ልንሰማው በሚገባ ልክ ተናጋሪው መናገር የሚችል ከሆነ እነዚህ ነገሮች በቀጣይነትም ዘርዘር አድርገን እናያቸዋለን። ለአሁን ግን እነዛ አራት መንግስታት በዋናነት ህዝብን ያስተዳደሩበት አስተዳደር ምን ይመስል ነበር ብለን ማየት በዚህ ዘመን በዓለማችን ላይ ለሚከሰተው በተለይ ደግሞ ለሐሰተኛው መሲህ መንገድ ጠራጊ ሊሆን ይችላል ብለን የምንመለከተው ርዕዮተ ዓለም ዓለምን ወደ አንድ ስርዓት አምጥቶ ለመግዛት የሚደረገው ነገር ምን ሊመስል እንደሚችል ካየን በኋላ እንደ ክርስቲያን ዘመኑን ዋጁት ተብሎ እንደተጻፈ በእያንዳንዱ ባለንባት ዘመን ላይ እያንዳንዱ እንቅስቃሴዎች ለእግዚአብሔር ክብር፣ ለሰዎች በጎ ጥቅም ማዋል እንድንችል ቤተ ክርስቲያንም እንደ ህብረትና እንደ አካል የሚጠበቅባትን እንድታደርግ የማንቂያ ደወል ነው ብዬ አስባለሁ። ክብር ለኢየሱስ ክርስቶስ ይሁን። እያየ ነው ያለነው ከመጨረሻ ዘመን አንጻር የዓለም ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ የጉዞ አቅጣጫ ምን መልክ ይኖረው ይሆን? መጽሐፍ ቅዱሳችን ምን ይለናል ብዬ ለማየት ነው የዮሐንስ ራእይ ምዕራፍ 13ን ያየ ነው። ከባህር ሲወጣ አየሁ ያለን አውሬ ማንን ይመስላል ብለን ስንመለከተው እርስ በርሳቸው የማይመሳሰሉ አራት አውሬዎችን አንድ ላይ አጣምሮ የያዘ አንድ አውሬ እንደሆነ ይነግረናል። እነዚህ አራት አውሬዎች ወደ ዳንኤል ሄድንና እነዚህ አውሬዎች በራሳቸው ግን ሙሉ ራሳቸውን ችለው ተገልጠው እንደነበር አየን። ትርጓሜያቸው ምን እንደሚመስል ተናግሬ ነበር። እስቲ ትንሽ አንበሳ የተባለው በባቢሎን መንግስት የመሰል ነው። በወቅቱ ባቢሎናውያን የሀገራቸውን ሕዝብና ሌላውን ዓለም ያስተዳደሩበት ስርዓት ምን ይመስል ነበር? በኋላ ላይ የምናየው በዮሐንስ ራእይ የምናየው አውሬ ከዚህኛውም የተወሰነ ወስዶ ከሌሎችም እየወሰደ ማስተዳደሩ ስለማይቀር ምን ይመስል ነበር እነሱ ዓለምን ያስተዳድሩበት? የባቢሎን መንግስት በተለይ ከሚታወቅባቸው ባህሪያቶች ውስጥ በተለይ የዱራ ሜዳ በመባል የሚታወቀው የዳንኤል ምዕራፍ 3 ላይ የምናገኘው ኃያሉ ንጉሳቸው የነበረው ንጉስ ናቡከደነጾር እኔ ላቆምኩት ምስል ካልሰገዳችሁ በስተቀር ከነገድ፣ ከቋንቋ፣ ከህዝቦችም ከየትኛውም እኔ ለማወጣው መመሪያ ካልሰገዳችሁ በስተቀር ትቀጣላችሁ የሚል መመሪያ አውጥቶ እንደነበር እናያለን። በባህሪው የባቢሎን መንግስት አምባገነናዊ አመራር እንደነበረው እናያለን። ይሁዳን እንኳን ኢየሩሳሌምን ይሁዳና ግዛቷን በከበበ ጊዜ እንኳን ሴዴቅያስን ሲሾመው ስናይ ሴዴቅያስን የሾመበት አሿሿም በምንመለከትበት ጊዜ የራሱ አሻንጉሊት አድርጎ በይሁዳ ላይ ገዛ አስቀመጠው። ሴዴቅያስ ግን ለ11 ዓመት ይሁዳን ካስተዳደረ በኋላ ለማመጽ ሲሞክር ግን አይቀጡ ቅጣት ቀጣው። ስለዚህ የባቢሎን መንግስት ባህሪ ምን ነበር ሲባል አምባገነናዊ ባህሪ ነበር። እሱ ለሚፈልገው ሃይማኖት፣ እሱ ለሚፈልገው ፖለቲካዊ ርዕዮተ ዓለም፣ እሱ ለሚፈልገው ወይም ለሚያወጣቸው ፖሊሲዎችንና ህጎችን የማይገዛ የትኛውም አካል በዙሪያውም ያሉት መንግስታትም ቢሆኑ ወይም ራሳቸውን የቻሉ ሉዓላዊ አገሮች የምንላቸው እንኳን ሳይቀሩ አይቀጡ ቅጣት እየቀጣ በስሩም ያሉት በዙሪያውም ያሉት የመግዛት ባህሪ እንደነበረው እንመለከታለን። ስለዚህ ዮሐንስ አንድ አውሬ አየሁ ሲለን በመጨረሻ ላይ የዚህ አምባገነናዊ ባህሪ ያለው እሱ ከሚፈልገው ውጭ በሌላ መንገድ መሄድ እንዳይቻል የሚያደርግ ኃያል ባህሪ ወይም አምባገነናዊ ባህሪ ያለው እንደሚሆን ያሳየናል። ሁለተኛው አየሁት የሚለን ዮሐንስ ቀጥሎ ያለው ድብን ይመስል ስለነበር ስላለን ድብ የሚለው ደግሞ የፋርስና የሜዶን ህዝቦች ይወክላል ካልን ፋርሶችና ሜዶኖች በዛን ዘመን ላይ የዛን ዘመን ዓለም የነበረው ከራሳቸው ግዛት አልፎ ሌላውን ዓለም ያስተዳደሩበት ምን አይነት አስተዳደራዊ ስርዓት ተከትለው ነበር ብለን ካልን አሁን በዚህ ዘመን ትርጓሜ ወይም በዛን ዘመን ግሪካውያን የሚጠቀሙት ዲሞክራቲክ ወይም ህዝባዊ አስተዳደር የሚመስል ምንም እንኳን በህዝብ የሚመረጥ ንጉስ ነበራቸው ባንልም አስተዳደራቸው ግን ዲሞክራሲያዊ ይመስሉ ነበር። በተለይ አንዱ የፋርስና የሜዶን ህዝቦች ከሚታወቁበት መጽሐፍ ቅዱሳችንም ከምናያቸው ነገሮች ምንም እንኳን ከእስራኤል ወገን ውጭ ሆነው እያሉ በምርኮ የነበሩትን አይሁዳውያን ግን በነፃ ወደ ሀገራቸው እንዲመለሱ፣ የአባቶቻቸውን ከተማ እንዲገነቡ፣ ደግሞ ቤተ መቅደሱ እንዲሰሩ ሲፈቅዱ እነዚህ የፋርስና የሜዶን ህዝቦች ዲሞክራሲያዊ ስርዓት የሚመሩ ይመስላሉ። በሌላ አገላለጽ የሃይማኖት ነጻነት የሚሰጡ ይመስላሉ። ባቢሎናውያን እንደሱ አይደሉም። እንደነሱ ካቆሙት ሃይማኖት ውጭ መስገድ አይቻልም። እነሱ ካደረጉት ሀሳብ ውጭ መራመድ አይቻልም። እነዚህ ግን ከዛ ይለያሉ። ነጻነትን የሚሰጡ ይመስላሉ። ሌላው የፋርስና የሜዶን ህዝቦች በታሪካቸው በዛ ዘመን ከሚታወቁበት ስነ ምግባር ተኮር ነበሩ ተብሎ ይታመንላቸዋል። Moralist የሆነ ማህበረሰብ፣ ግብረ ገባዊ የሆነ ማህበረሰብ እንዲፈጠር ወይም እንዲኖር እድሎች የሚያመቻቹ ነበሩ ይባላል። ምክንያቱም እያንዳንዱ ሰው የየራሱ ሃይማኖት እንዲከተል የሚፈቀድለት ከሆነ ሃይማኖቱ በሚያዘው ስርዓት መሰረት ግብረ ገባዊ ህይወቱ ሊቃኝ ያስችላል ማለት ነው። ሌላው የፋርስ ነገስታት ከባቢሎናውያን ከሌሎችም የሚለዩባቸው ነገሮች ህግ ይውጣ እንጂ ህግ ከወጣ ንጉሱም ሳይቀር ለህግ የበላይነት ተገዢ ነው። ለዚህ በመጽሐፍ ቅዱስ ማየት እንችላለን። ለምሳሌ ዳንኤልን ወደ አንበሳ ጉድጓድ እንዲጣል ያደረገው አዋጅ ንጉስ ዳሪዮስ አዋጁን ሲያወጣ አማካሪዎቹ ጫና የፈጠሩበት ይህ በፋርስና በሜዶን ህግ የጸና ነው ብሎ እንዲያትም አስገድዱት። ንጉሱ ህጉን ካወጣ በኋላ ግን ንጉሱ እንኳን ራሱ መሻር አይችልም ነበር፣ ለህጉ ተገዢ ነበር። ስለዚህም ዳንኤልን ሊያድነው ቢፈልግ እንኳን ህጉ የፋርስና የሜዶን ህግ የጸና ነው እያሉ ሲወተውቱት እንደነበር ስንመለከት በፋርስና በሜዶን ባህል ውስጥ ንጉስ ራሱ ሳይቀር ህግን መሻር እንደማይችል እንመለከታለን። በሌላ አገላለጽ ህግ ላወጣው ህግ መጣስ አይችልም፣ ሌላ ህግ ግን ማውጣት ይቻላል። የመጽሐፈ አስቴርን ማየት እንችላለን። አይሁዳውያን እንዲጠፉ ሐማ ምክርን በመከረ ጊዜ ህግ ነበር የወጣው፣ የማጥፊያ ህግ። አስቴር ለንጉስ አርጤክስስ ይህንን በነገረችው ጊዜ ግን መሻር እንደማይችል ይነግራታል። ግን የሰጣቸው አማራጭ ሌላ ህግ ግን ማውጣት እንደሚችል ግን ነገራቸው። ስለዚህ ከዚህ ጠቅለል አድርገን የምንማረው ነገር ፋርስና ሜዶን መንግስታት ነገስታቶቹም ሳይቀር ለህግ የበላይነት ተገዢዎች እንደነበሩ ወይም ለወጣው ህግ ሳይቀር አክባሪዎች እንደነበሩ እናያለንና ሌላኛው የዓለም ስርዓት የሚገነባው አምባገነናዊ የባቢሎን ስርዓት መሳይ መልክ አለው። ደግሞም ህግን የሚያከብር ዲሞክራሲያዊ የሆነ ለሰዎች ነጻነትን፣ የሃይማኖት ነጻነትን፣ ሌላም ነጻነትን የሚሰጥ የሚመስል መልክ እንዳለው ደግሞ እንመለከታለን። ሶስተኛ አየሁት የሚለን ዳንኤል የግሪክ መንግስት ውክልና ያለው ያልነው ነብር ነው። ዮሐንስ ደግሞ ነብርም ይመስላል ስለሚለን በራእዩ ላይ ግሪካውያን ዓለምን እንደምን ተቆጣጠሩ? ምንም እንኳን Alexander the Great ወይም ታላቁ እስክንድሪያ በፈጣን ጦር ሰራዊቱ ታግዞ እስከ ግብጽ ድረስ የመጣበት ታሪክ የምናይ ቢሆንም፣ ከመቄዶንያና ከግሪክ አካባቢ ተነስቶ ሁሉንም ሊቆጣጠር የቻለበት ነገር ቢኖርም፣ ግሪካውያንን ግን ዓለም ያንበረከኩበት ከጦር ኃይል ይልቅ ይከተሉት በነበረው ፍልስፍና ወይም በወቅቱ ይከተሏቸው የነበረው ideology፣ ጽንሰ ሀሳቦችና ፍልስፍናዎች ህዝቡ ሁሉ የነሱ ምርኮኛ፣ የፍልስፍናቸው ምርኮኛ አድርገውት እንደነበረ መመልከት ይቻላል። እንዲያውም በዛ ዘመን ሁለት አስተሳሰቦች በጣም ጎልተው እንደነበሩ ማየት እንችላለን። አንደኛው አይሁዳዊ እምነት የሆነው እንደ አስተሳሰብ ስናየው አይሁዳዊ እምነት ሲሆን፣ ሌላኛው ደግሞ የግሪክ ፍልስፍና ወይም የግሪክ ideology ነው። እነዚህ ነው ሐዋርያ ጳውሎስም በደብዳቤዎቹ ላይ ግሪክ የለም አይሁድ የለም ብሎ በንጽጽር እስኪያስቀምጥ ድረስ በዋናነት አስተሳሰቦቹ እንዴት ያሉ እንደነበሩ፣ ሰዎች አይሁዳዊ እምነት ተከታይ ካልሆኑ ለግሪካዊ ፍልስፍናና አስተሳሰብ በቀላሉ ተገዢዎች እንደነበሩ ማየት እንችላለን። እንግዲህ እነዚህ መንግስታት ዓለማትን ያስተዳድሩበት የየራሳቸው ፍልስፍና እንደነበራቸው እናያለን። ዮሐንስ ደግሞ እነዚህን አንድ ላይ አጣምሮ የሚገዛ መንግስት እንዳየ ይነግረናል። እንግዲህ ውድ ተመልካቾቼ፣ ከሰዓት እጥረት አንጻር ለዛሬ ይዤላችሁ የቀረብኩትን ፕሮግራም በዚህ ልቋጨው። ለማስታወስ ያክል ግን በባቢሎን ላይ ወይም በዳንኤል ምዕራፍ 7 ላይ የመፍቻ ወይም የመተርጎሚያ ክፍል ተጠቅመን የዮሐንስ ራእይን እንደምንፈታ ግን ልብ ብለናል። ስለዚህ እነዚህ አራት መንግስታት ምን ይመስሉ ነበር? በሚቀጥለው ፕሮግራሜ ትንሽ ከልሼው አያይዘነው እየያዝን የዓለም ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ የጉዞ አቅጣጫ ከመጽሐፍ ቅዱስ አንጻር ስናየው ምን ይመስላል የሚለው ልናይ ነው። እንግዲህ የተከበራችሁ ውድ ተመልካቾቼ፣ ያለንበት የመጨረሻው ዘመን ነውና ኢየሱስ ሊመጣ ስለሆነ ባለንበት በዚህ ዘመን የሚጠበቅብንም ከማድረግ አንጻር በመጽሐፍ ቅዱስ ዘመንን እየመረመርን እንደ እግዚአብሔር ቃል በመኖር እንድንመላለስ የአክብሮት ጥሪዬን አቀርባለሁ።
ስትከታተሉት የቆያችሁት በኢቫንጀሊካል ቲቪ ዘወትር ወደ እናንተ በዚህ ሰዓት የሚተላለፈው የባላደራ ፕሮግራሜ ነው። እንግዲህ ዩቲዩብ ላይ አግኝታችሁ ፕሮግራሞቹን subscribe በማድረግ፣ ፌስቡክ ላይ ደግሞ like በማድረግ እንድትከታተሉ ጥሪዬን አቀርባለሁ። አብራችሁኝ ስለቆያችሁ የሰማይ አምላክ እግዚአብሔርን መባረክን ይባርካችሁ። ቀጣዩ ሳምንት እንቀጥላለን። አሜን።